ይሄ የጎንደሩን አሁን የተፈጸመውን ግድያ የመከላከያ ኦፕሬሽን ነው ወይ? መከላከያ ሚኒስቴር ያውቀዋል ወይ? ነገሩን በጥልቀት እንመርምረው። የሱር ኮንስትራክሽን ድርጅት ነው። ያንን የሱር ኮንስትራክሽን ድርጅት ማሽነሪዎችንና ተሽከርካሪዎችን አጅቦ የሚሄድ መከላከያ ሰራዊት ነው ይህን እርምጃ የወሰደው። ይህንን የሱር ኮንስትራክሽንን ድርጅት እንዲያጅብ መከላከያ ሰራዊት ምን አገባው? ስለዚህ የተለየ መከላከያ የበላይ አዛዦች የማያውቁት አንድ ኦፕሬሽን አለ ማለት ነው። የህወሓት ንብረት ነው የሱር ኮንስትራክሽን። በህብረተሰቡ ጥቃት ይደርስበታል ተብሎ በተለየ መከላከያ ሚኒስቴር ሊያውቅ በማይችል መልኩ እዛ አካባቢ ያለ የአንድ ሬጂመንት ወይም የሆነ አዛዥ ሊሆን ይችላል። ይህንን ኦፕሬሽን ሰጥቶ የሄደ መከላከያ ሰራዊት ነው። ከበላይ ያሉት ይህንን ስለማወቃቸው እርግጠኞች አይደለንም። የትግራዩን ያውቁታል፣ ሌላም አካባቢ ያለውን ሊያውቁት ይችላሉ። ወለጋም ያሉት በትዕግስት መከላከያ ጥይት እንዳይተኩስ በትዕግስት እንዲያልፍ ከበላይ ትዕዛዝ ሊመጣ ይችላል። እዚህ ጋር ግን የበላዮቹ ተኩስ ብለውም ወይም እርምጃ ውሰድ ጭራሹን ስለ ኦፕሬሽኑ የሱር ኮንስትራክሽን መኪና አጅቦ ስለሚሄደው ዘመቻ የሚያውቁት መረጃ ላይ አይመስለኝም።
ጽዮን በመውጫዋ ላይ የመከላከያ ሰራዊቱን ምላሽ አላገኘንም ብላ ነበር። አሁን እዚሁ አጠገቤ ትገኛለችና አዲስ መረጃ አለሽ?
አዎ ሰለሞን፣ እንግዲህ በጣም በተደጋጋሚ እየሞከርን ነበር። አሁን ማምሻውን የፌዴራል የመከላከያ ሰራዊት ምክትል ኤታማዦር ሹም ጄኔራል ብርሃኑ ጁላን በስልክ አግኝቼ ይህንኑ ጥያቄ አንስቼላቸዋለሁ። ምላሽ ሰጥተውኛል።
አማራ ክልል የተፈጠረው ሁኔታ መከላከያ ሰራዊት የሆነ ጉዳይ ተሰጥቶት የሆነ የመንገድ ስራ ላይ የተሰማራ ኩባንያ ንብረቱን ከአንድ ቦታ ወደ ሌላ ቦታ ለማዛወር ጥያቄ አቅርቦ ጥያቄውን ክልሉን ፈቅዶ ከአንድ ቦታ ወደ ሌላ ቦታ ለማዛወር ጥያቄ አቅርቦ ጥያቄውን ክልሉን ፈቅዶ መከላከያ ደግሞ ጥበቃ ያደረገለት እንዲዛወር እቅድ ነበረና እዛ ተግባር ላይ እያለ ይሄ እንቅስቃሴ እንዳይደረግ የሚፈልጉ አካሎች የታጠቁ መጥተው መከላከያን አስቁመውታል። በንግግር ብቻ አይደለም ያስቆሙት። መከላከያ ላይ ተኩስ ተከፍቷል። መከላከያ ተኩስ ሲከፈት ራሱን የመከላከል ግዴታ አለበት። ይሄ ማለት ህዝብ ማለት አይደለም። መከላከያ ህዝብ ላይ አይተኩስም። ምክንያቱም አሁን ለምሳሌ ትግራይ ላይ እንደዚህ አይነት ተመሳሳይ ችግር አጋጥሞ መከላከያ ምንም ሳይተኩስ ህዝብ ሳይመታ ማንም ይሁን ማንም ትክክልም ይሁን አይሁን በተሳሳተም ይሁን በተደናገረ የደረሰ ነገር የለም። አማራ ክልል ላይ ግን ህዝብ አይደለም መከላከያን ያስቆመው፣ ሌላ አካል ነው። ይህ አካል መከላከያ ላይ ተኩስ ከፍቷል። መከላከያ ተኮሰበትን አካል ተኩሱን እንዲያቆም ወደ ሰማይ ተኩሷል። አሁን በደረሰኝ መረጃ ለመከላከያ የተተኮሰ ጥይት ህዝብ ወዳለበት ተተኩሶ የተጎዱ ሰዎች እንዳሉ ሰምቻለሁ። እንደዚህ አይነት ሪፖርት ደርሶኛል። ገልብጠው ደግሞ መከላከያ ሰው ገደለ ብለዋል። ይሄ በደንብ በአካል እዛ አካል ተልኮ የሚጣራ ይሆናል። ግን መከላከያ የትም ይሁን አማራ ክልል ይሁን ትግራይ ክልል ይሁን ኦሮሚያ ይሁን የትም ቢሆን ህዝብ ላይ አይተኩስም። አሁን ባለው ሪፎርም ይሄ ግልጽ መመሪያ ነው። Rule of engagement ያለው ሰራዊት ነው። Professionally የሚሰራ ነው። መከላከያ ህዝብ ላይ ተኩሶ ህዝብ ገደለ የሚለው ክሴታ እኛ የምንቀበለው አይደለም። የተጎዳ ሰው ካለ ይጠራል። የማን ተኩስ ነው በማን ተኩስ ነው የተጎዳው የሚለው ይጠራል። አሁን ማንም ሰው ድምዳሜ መውሰድ አይችልም። መከላከያ ሰው ገደለ ማለትም አይችልም። መከላከያም ሰው አልገደልኩም ማለት አይችልም። ይሄ ወደ ታች ወርዶ የሚጠራ ነገር ነው የሚሆነው።
ስለዚህ እዛ አካባቢ አሁን የሞተ ሰው ለምሳሌ ነዋሪዎቹ የሚሉት 27 ሰው በአጠቃላይ መቁሰሉን ከዛ ውስጥ 7 ሰዎች መሞታቸውንና ሌሎችም እነዚህ የቆሰሉት ደግሞ ሕክምና እየተደረገላቸው መሆኑን ነው። የሕክምና ባለሙያዎችንም ለማግኘት ሙከራ አድርገን አግኝተናል። እነሱም የሚሉት በገንደ ውሃ በኮኬትና ወደ መተማም የቆሰሉ ሰዎች መኖራቸውን ነው ያረጋገጡልንና እነዚህ ሰዎችስ በማን ነው ተተኩሰው የተገደሉት?
ይጠራል እያልኩ እኮ ነው። አሁን ምን መሰለሽ፣ መከላከያ እዛ ያለውን ህዝብ ለመጠበቅ ነው እንጂ እዛ ያለውን ህዝብ ለመግደል አይደለም። ህዝብ እንዲገል ግዳጅ የሰጠውም የለም። ህዝብ የመግደል ሱስም የለበትም። እዛ ቦታ ማወቅ ያለብሽ ምንድነው መሰለሽ፣ የቆየ የእርስ በርስ ግጭት አለ። የሄደው ይሄን የእርስ በርስ ግጭት አቻችሎ እላፊ የሚሄዱትን ተው ብሎ ለመገላገል ነው እዛ ተመድቦ ሄደውና ግጭቱ ይሄ ቅማንት problem የሚባል የሚታወቅ አለ የቆየ። ይሄን ለማስተካከል ለመፍታት ነው እንጂ እዛ ሄደው እዛ ሊዋጋው የሄደ ጠላትም የለም፣ ሊዋጋው ማን ነው የሚተኩስበትም ህዝብ የለም። ስለዚህ ማን ነው ያቆሰሏቸው የሚለው እዛ እኮ ከፍተኛ የእርስ በርስ ግጭት ነው ያለው እና በእርስ በርስ ግጭት የተፈጠረ ሊሆን ይችላል። መከላከያ አንዳንድ ጊዜ በመሀላቸው የገባ ወደ ሰማይ እየተኮሰ ግጭት እንዲያቆሙ ነው የሚያደርገው። ይሄ ነው ሲሰራ የነበረው ይሄ 3 ወር 4 ወር እና ዛሬ ደርሶ መከላከያ እዛ የተሰበሰበ ህዝብ የሚገልበት ምክንያት ምንም የለም።
ጄኔራል ብርሃኑ ጁላ አያይዘው በነዋሪዎቹ እንዲታገቱና እንዲፈተሹ የተጠየቁት መኪኖች በነዋሪዎቹ ጥያቄ መሰረት እንዲቆሙ መደረጋቸውን ገልጸዋል። ነገር ግን ነዋሪዎቹ እንደዚህ ባለ ሁኔታ መኪኖቹ እንዲቆሙ ማድረጋቸው በራሱ ተገቢ አይደለም ብለዋል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን።
እና ሀብታሙ በግልጽ ሁኔታዎችን መሬት ላይ ያሉትን ሁኔታዎች በግልጽ እንረዳው። እዛ ከመቀሌ ከእንትን የሚወጣው ኃይል በፌዴራል የታዘዘው ኃይል አለመተኮስ እኮ ትልቅ እርምጃ ነው። በጣም የሚደገፍ እርምጃ ነው። ያ ኃይል በፌዴራል የታዘዘ ኃይል ነው። ሊተኩስም አይችልም። ፌዴራል ተኩስም አላለውም። እዛ ጎንደር ያለው ኃይል ግን በፌዴራል የታዘዘ አይደለም። ባለን መረጃ የግለሰብ የሆኑ ግለሰቦች መከላከያን እንደ እንትን ተጠቅመው እንደ ራሳቸው እንትን ተጠቅመው
ይሄ argument ምንድነው መረጃ?
አዎ
ቆይ እኔም ልናገር እስኪ። መከላከያ ሰራዊት በእዝ የሚመራ እያንዳንዱ እንቅስቃሴ በተቋም ደረጃ የሚመራ ሰራዊት ያለው አዛዥ ያለው ነው። ጠቅላይ ሚኒስትር አብይ አህመድ ከ90% በላይ መከላከያ ሰራዊቱን በሙሉ ቁጥጥር ስር እንዳደረጉ፣ ሪፎርም እንደተደረገና ሪፎርም አሁንም በመካሄድ ላይ እንዳለ እየተናገሩ ያለ ነው እና መከላከያ በዚህ ጉዳይ ላይ ማብራሪያ ሳይሰጥ ይሄ በመከላከያ ኦፕሬሽን የሚመራ አልነበረም፣ በግለሰቦች ወይም በህወሓት ስለሚመራ ነው ብሎ እንደዚህ አይነት ምክንያት ማስቀመጥ ችግሩን ማድበስበስ ነው የሚመስለው። ምክንያቱም ምን እንደሆነ ልንገርህ። መከላከያ ሰራዊት እኮ በዚህ ክልል ውስጥ ጣልቃ እንዲገባ በክልሉ መንግስት ጥሪ አልተደረገለትም። መከላከያ ሰራዊት ክልሉ ጣልቃ እንዲገባ የጸጥታ ችግር ከአቅሜ በላይ ሆኗል ሳይል በህገ መንግስት በአዋጅ መሰረት ጣልቃ መግባት አይችልም። ይሄ የፖሊስ ስራ ነው። የኮንስትራክሽን ይሄ የሱር ኮንስትራክሽንን ለማስቆም የአካባቢው ህዝብ እንኳን ትክክል አይደለም ብሎ ተቃውሞ ሰልፍ ቢያሰማና ህገወጥ ነገር ቢሰራ ይሄ የፖሊስ ስራ ነው። መከላከያ ሰራዊት ምን አገባውና ነው በዚህ ክልል ውስጥ ባለ የህግ ማስከበር ጉዳይ ላይ ገብቶ እስከ መግደልና 8 ሰው እስከ መጨረስ የሚደርሰው? ስለዚህ መከላከያ ኦፕሬሽኑን አያውቀውም። መከላከያ አጅቦ መሄድ እንዴት
ምን አላቸው? የኔን ሀሳብ እያጠናከርክልኝ እኮ ነው። የኔን ሀሳብ እያጠናከርክልኝ ነው። መከላከያ አይመለከተውም ብለኛል። አዎ አይመለከተውም።
መከላከያ የማይመለከተው ጣልቃ ባለመግባት ነው። ነገር ግን ጣልቃ እንዲገባ እዙ አዛዡ ሳያውቁ መከላከያ ተቋሙ ሳያውቅ እንደዚህ አይነት ነገር ተደርጓል ለማለት መከላከያ ሚኒስቴር ነው መግለጫ መስጠት ያለበት እንጂ አንተ መከላከያን ሆነ
እኔ መከላከያን ሆኜ እየሰጠሁ አይደለም።
መከላከያ ሲገልጽ እንደዛ
በተሳሳተ መልኩ።